መንግስት የልጄ እንደሚፋረድልኝ ከዚህ በላይ የምናገረውም ነገር የለኝም። አይ አልችልም። እኔ ሰው ከዚህ በላይ የምናገርም ነገር የለኝም።
ስትጎዳ ያስለቅስ ብዬ ነው።
እግሩን በገመድ እየጎተቱ አሸዋ ላሸዋ ያገር ያለ እያልኩ እዛ የገባሁበት እንዳትናገር እያሉኝ እነሱም እየጮሁ እኔ ምንም ባለቤቴን ማዳን አልቻልኩም። ክርስቶስ አቤት እያልኩ እያለቀስኩኝ
ሰባበሩት። አጥሩ እንዳለ አጥሩ ሰባብረው አጥሩ ስሰበር እዛ በእናታችሁ እኔ ስለ አይነ ስውር ነኝ፣ አይነ ስውር ነኝ፣ በነፍስ ይሁናችሁ እኔ አይነ ስውር ነኝ፣ አይነ ስውር ነኝ። አቃጠሉት።
ብዙዎች አባቶች፣ እናቶች፣ ወንድም፣ ህጻናት በራብ እያለቁ ነው። ልብስ ሁሉ ነገር ጠፍቷል። ምንም የለም። የወጡ ከብቶች አሉ። ከብቶቻችን ይመለሱ። የሞተው ሞቷል፣ አይነሳም። ግን ደግሞ ይካሱን፣ በቤት በመስራት ይካሱን። ንብረታቸው የተቃጠለባቸው ወገኖች አሉ፣ እነሱን ይካስ።
ከ200 በላይ ፖሊስ አለ። ከተማዋ እንደሚታየው በጣም ጥቂት ነው። በእግር ራሱ የ5 ደቂቃ ማትሞላ ከተማ ነች። ይህ ሁሉ ነገር ሲቃጠል ፖሊስ ቢጠየቅም አልታዘዝንም የሚለውን መልስ ተሰጥቷል።
ኩየራ ገብርኤል በማስተዳደር የሚያሳዝኑ ትንሽ ደሞዝ ያላቸው ካህናቶች፣ የልጅ ልጅ ያዩ እዛው ያረጁ፣ ከዘመነ ኃይለ ሥላሴ ጀምረው የነበሩ ካህናት ተጋብተው ተዋልደው ያሉ ናቸው። እነሱ እንኳን የሚቃጠልባቸው እንዲህ የሚባሉ አልነበሩ። በዛ በጎሰቆለ ኑሯቸው ላይ እንዲህ ሲሆን ለምን የካህናቱ ቤት እንዲህ ለምን ሊሆን ቻለ?
ከዝዋይ እስከ ሻሸመኔ፣ ከአርሲ እስከ አዳባ እንዲሁም ጅማ፣ ባሌ፣ ሐረር ዛሬም ክርስቲያኖች ሰማዕትነትን ይቀበላሉ። በዚህች ቅድስት ቤተ ክርስቲያን ላይም ሁልጊዜ የጦር ፍላጻ ይወረወራሉ። በምዕራብ አርሲ ሀገረ ስብከትም በተደጋጋሚ በክርስቲያኖችና በአገልጋዮቿ ላይ ጥቃት እየደረሰ ይገኛል።
እንግዲህ ሀገረ ስብከቱ ምዕራብ አርሲ ሀገረ ስብከት ነው የሚባለው። እንደሚታወቀው በ2011 በቅዱስ ሲኖዶስ መልካም ፍቃድ የተቋቋመ አዲስ ሀገረ ስብከት ነው። ሀገረ ስብከቱ በስሩ በመንግስት መዋቅር ወደ 15 ወረዳዎች አሉ። ነገር ግን በሀገረ ስብከቱ ደግሞ የወረዳ መዋቅር ወደ 10 ወረዳዎች የተዋቀሩ ናቸው። የተወሰኑት ወረዳዎች በጥምረት የሚሰሩ ናቸው። ያው ወደ ማደራጀቱ ስራ ላይ ስለሆነ ያለ ነው። በዚህ ደረጃ ነው ሀገረ ስብከቱ ያለው። ሀገረ ስብከቱ ስር ያሉ አብያተ ክርስቲያናት 110 አብያተ ክርስቲያናት ናቸው። በሀገረ ስብከታችን ስር ባሉ ወረዳዎች የሚገኙ ምእመናን ጠንካራዎች ናቸው። ይህንን እንድል የሚያስችለኝ ምንድን ነው? አብዛኛው በተጽዕኖ ስር ያለ ምእመን ነው። ቢሆንም በክርስትናው ጠንካራ፣ ለቤተ ክርስቲያኑ ራሱን አሳልፎ የሚሰጥ፣ እምነቱ የገባው፣ ክርስትናው የገባው፣ በፈተናዎች ውስጥም በብዙ ችግሮች ውስጥም ጸንቶ የኖረ ሕዝብ ነው።
ጥቅምት 12 ላይ የተፈጠረው ችግር የሚታወስ ነው። ይልቁንም በዶዶላና በኮፈሌ ባሉ ምዕመናኖቻችን ላይ ከፍተኛ ጉዳት ደርሷል። ለምሳሌ ያህል በዛ ወቅት ዶዶላ ወረዳ ላይ ወደ 8 ምዕመናን በአሰቃቂ ሁኔታ የተገደሉበት ሁኔታ አለ። ይህንን ስንል ደግሞ እምነት ተኮር የሚመስሉ አመላካች ነገሮች እንዳሉ ተመልክተናል። ወደ 8 ምዕመናን በአሰቃቂ ሁኔታ ተገለው ሀገረ ስብከቱም እነዚህኑ ምዕመናን ለማጠናከር በዛ ጉዳት የደረሰባቸው የተፈናቀሉ ቤታቸው የተቃጠሉትን ለማጠናከር በብፁዕነታቸው የሚመራ ልዑካን ቡድን ወይንም ደግሞ የአቋቋሚ ኮሚቴ ተዋቅሮ ሰፊ ስራዎች ተሰርቷል። ይልቁንም ብፁዕ አባታችንም በውጭ ሀገር ሁሉ ሄደው ድጋፍ ማሰባሰብ ተደርጎ በዛ መልኩ ገና ወደ ማቋቋሙ ወደ ማደራጀቱ ሀገረ ስብከቱ አዲስ ነው እንደሚታወቀው። ሀገረ ስብከቱ ራሱን ሳያደራጅ የገጠመው ፈተና ነው፣ ወደ ፈተና ነው የገባው። ስለዚህ ያው ምእመናኑ ሀልዎታቸው ወይም የምእመናኑ ሕልውና ሳይጠበቅ ቤተክርስቲያን ያው ትኖራለች ብሎ ስለማይታመን የሀገረ ስብከቱ ማቋሚ ስለነበረ ክርስቲያኖቹ እንዲጽናኑ፣ እንዲበረቱ፣ እንዲጠነክሩ ከፍተኛ ስራ እየተሰራ ባለበት ሁኔታ እነሱን ገና አቋቁመን አደራጅተን ሳንጨርስ ይሄ የሰኔ 23ቱ ጉዳት መጥቷል ማለት ነው።
ይህ ጥቃት በሻሸመኔ፣ በአርሲ፣ በኮፈሌ፣ በአዳባ፣ በአሳሳና በሌሎችም ወረዳዎች ምዕመናን በአሰቃቂ ሁኔታ ተገድለዋል። ቤታቸው ተቃጥሏል። ቅድስት ቤተ ክርስቲያንን በገንዘባቸው የሚያገለግሉ ምዕመናን የንግድ ማዕከላት ወድመዋል። ከእስከ ዛሬው በከፋ ሁኔታ በምዕመኖቿ ላይ ከፍተኛ ጥቃት ተፈጽሟል።
ምክንያት ተብሎ የሚነሳው ያው የቤተ ክርስቲያናችን ልጅ የሆነው የአርቲስት ሃጫሉ ሁንዴሳ ሞት ነው ምክንያቱ። ግን እኛ እንደ basic cause ወይም እንደ መሰረታዊ ምክንያት የምናየው እሱን አይደለም። እቺ ወደ ግጭት የምታገባ አንድ ነጥብ ተደርጋ ተወሰደች እንጂ ትንኮሳዎቹ፣ ጫናዎቹ ከዛም በፊት በአንዳንድ ቦታዎች ይታያሉ። ነገር ግን ያው ህዝቡ በሆደ ሰፊነት፣ በመቻቻል፣ በአብሮነት ስሜት ስላለ የለውጥ ባህሪው ነው በማለት የለውጥ ባህሪው ነው፣ ለውጦች ላይ እንደዚህ አይነት ችግሮች ይፈጠራሉ በማለት ህዝቡ በትዕግስት በየአካባቢው የሚደረግበትን ጫና በትዕግስት ሲያልፍ እንደነበረ እኛም የታዘብነው ያየነው ሁኔታ ነው። እቺ ምክንያት ሆና የታቀደና የታለመ በሚመስል መልኩ ነው። ምክንያቱም አርቲስቱ የሞተው ከምሽቱ 3 ሰዓት ተኩል ነው። ግን እንደምንሰማው በተለይ ሻሸመኔ ከተማ ከዛ በፊት ዙሪያዋ እንደተከበበች ከዛ ቀጥታ ከ4 ሰዓት ጀምሮ ዘረፋዎች እስከ ሌሊቱ 10 ሰዓት ዘረፋዎች ሲካሄዱ እንደነበረ በተቀናጀ በተጠና መልኩ ማለት ነው። ጩኸቶች እንደነበሩ ይህን ጩኸት እየተሰማ አንድም የመንግስት አካል ይሄ ጩኸት ለምን ተሰማ ብሎ ያደረገው መከላከልም ያደረገው እንቅስቃሴም እንደሌለ ነው አስተያየት ሰጪዎችም እኛም የምንታዘበው ማለት ነው። ስለዚህ በዚህ መልኩ ዘረፋው ከተከናወነ በኋላ ከዛ ወደ ቃጠሎ ነው የተገባው። እንደሚታወቀው የዚህ ኃይሌ ሪዞርት የሚባለውን ከሱ ነው የተጀመረው ቃጠሎ። ያው ቀኑን ሙሉ በዚህ አይነት መልኩ ከተማዋ ስትነድ እንደዋለች እየተመረጠ የክርስቲያኑ ቤት እየተመረጠ ባለሀብቱ እየተመረጠ ሲነድ ዋለ። ብዙ ሆቴሎች ተቃጥለዋል። ብዙ መኖሪያ ቤቶች ተቃጥለዋል። ከዛም በተጨማሪ ግድያዎችም ነበሩ እንደዚህ ከተማ።
7-8 ሰዓት ያው መንገድ ዳር ስለሆነ ወደዚህ ወደ በቀለ ሞላ የሚያስኬደው አስፋልቱ ጩኸቱ ከተጀመረ ጀምሮ ቆመናል፣ ፈርተን ማለት ነው። ይጮሃል፣ በጣም ይጮሃል። ምን እንደሆነ ማረጋገጥ አልቻልንም። ገራጁና ቤቱ የተያዘ ነው። አጋጣሚና ከቤት ወደ ገራጅ መተን ማዳመጥ ጀመርን እና በኋላ ነው በሰው በሰው ደውለን እንዲህ እንዲህ አጫሉ ሞቶ ነው እንደዚህ እንደዚህ ተባለ። ምንም አይከሰትም ብለን ተመልሰን ያው አዝነን፣ የእሱ መሞት ለሁሉም አሳዛኝ ስለነበረ አዝነን ተመለስን ወደ ቤታችን ማለት ነው። ከተወሰነ ሰዓት በኋላ የነ ከፍ ያለው መቃጠል ጀመረ። በእኛ መደዳ እዚህ ከርቲና መንደድ ጀመረ። ያው እሳት እየነደደ ከጎንህ ጭንቀት ነው። ያው ምንም በላይ በላይ ነው የሚነደው። ምን ከዛ በኋላ ምን ምን ልበል። ሲቀጥል ወደኛ ቤት መጡ። አካባቢ ግቢም ኦሮምኛ ተናጋሪ ልጅ አከራይቻት ነበረ። ወጥታ ብትለምናቸው ሊሰሟት አልቻሉ። የፈነቃቅለው የተከራዮቹንም የኔንም spare part አነደዱት። ወደ ሰባት ስምንት መኪና ነበሩ የሚሰሩ ግቢ ውስጥ። ዙሪያው በአጠቃላይ ከኔ ጎንም ያሉ ቤቶች እንዳለ የጓደኞቼ አጥሮች በሙሉ ሲነዱ፣ ዙሪያው ሲነድ እንግዲህ የተክለ ሃይማኖት ስራ ነው መሰለኝ አላቅም። ገራጅ ውስጥ አንድ መኪና አልነደደም። ንብረት የ spare part የመኪና እቃዎች ግን በአጠቃላይ ከጎኔም የተከራዩ ልጆች ሁለት አሉ። የእነሱም እንዳለ ወደመ፣ ሱቆቹ ማለት ነው።
አሁን ገና የሚገርም በተለያዩ በብዙ የስራ መስኮቶች ነበር ተሰማርቼ የምሰራው። ማለት የግል ስራም የመንግስት ስራም ተቀጥሬ ሰርቻለሁ እና ነገር ግን ይሄን ግሮሰሪ ከከፈትኩት እኔ አመት እንኳን አልሆነኝም። ግሮሰሪ ከከፈትኩት አመት እንኳን አልሆነኝም። ያለኝን ነገር ያለኝን አለኝ የምለውን ነገር ጠራርጌ እዚህ ነገር ላይ ነው ያዋልኩት። ነገር ግን አሁን ላይ ባዶ ነኝ፣ ምንም ነገር የለኝም። ከ800 ሺህ እና ከ900 ሺህ በላይ ንብረት ነው የጠፋብኝ እና በጣም ነው የሚያሳዝነው። የደረሰው ነገር በጣም አሳዛኝ ነው።
የተቃጠለብኝ በሆቴል ስራ ነው የምተዳደረው። ህብረተሰቡንም ቤተሰቦችንም በዚሁ በሆቴል ነው የማስተዳድረው። ሆቴል ያው ተቃጠለብኝ። ከተቃጠለብኝ ቀን ጀምሮ እዚህ ቤተክርስቲያን ነው ተጠልዬ ያለሁት። ለ23 አጥቢያ ከሌሊቱ 8 ሰዓት ላይ አንድ ጓደኛዬ ነው ደውሎ እንደዚህ እንደዚህ ራስህን ጠብቅ እና ከተማው ጥሩ አይደለም አለኝ። በስልክ ተለዋወጥና ምንድን ነው እሱ እንዲህ ስለው አጫሉ ሁንዴሳ ሞቷል፣ በሱ ሞት ምክንያት ትልቅ ችግር ከተማ ውስጥ እየተፈጠረ ነው አሉ። በዛ ሰዓት እኔም ለአንዳንድ ጓደኞች የደወልኩላቸው፣ እዚህ ለቤተ ክርስቲያንም ላሉት አንዳንድ ለማውቃቸው ጓደኞች የደወልኩላቸው፣ ከዛ ያለው ነገር በስልክ መለዋወጥ ጀመር። ከሌሊቱ 8 ሰዓት ጀምሮ ግን ከተማ ውስጥ በቃ የድንጋይና የግንዲላ ምናምን እንትን ነበረ፣ ግንዲላ ሲደረደር ነበረ። እስከ ከሌሊቱ 10 ሰዓት ድረስ ያው በስጋት ነበር ያለን ነው። ከሌሊቱ 10 ሰዓት ላይ የልዩ ኃይሎች እንትን ነበረኝ፣ ስልኮች ነበረኝ። ለእነሱ ደወልኩላቸው። በዛ ሰዓት ከሌሊቱ 10 ሰዓት በምደውልላቸው ሰዓት ወጥተን ከህብረተሰቡ ጋር ነን ያለ ነው፣ ስለዚህ የማረጋጋት ስራ እየሰራን ነው አሉ። በዛ ሰዓት ለፖሊስ አዛዡም ደውዬለት ነበር፣ ለምክትል አዛዡ ደወልኩለት፣ እንደገና ለልዩ ኃይሎች እዚህ ደወልኩላቸው። በዛ ሰዓት በምደውልላቸው ሰዓት የፖሊስ አዛዡና የልዩ ኃይል አዛዡ ስብሰባ ሄደናል፣ ክብረ መንግስት የሚባል ሀገር ስብሰባ ሄደናል፣ ግን እዚህ ላሉት መልእክት አስተላልፈናል አሉኝ። መልእክት አስተላልፈል ብለው ስልካቸውን text አድርጉልኝ። በዛ ሰዓት ከሌሊቱ 10 ሰዓት ላይ text ባደረጉልኝ ስልክ መልሼ ደወልኩላቸው። ስደውልላቸው ወጥተን ከነሱ ጋር የማረጋጋት ስራ እየሰራን ነው፣ ግን ድምጻችሁን አሰምታችሁ መግባት ትችላላችሁ ነው ያሉን። በዛ ሰዓት ለእኔም ስደውልላቸው ድምጻችሁን አሰምታችሁ መግባት ትችላላችሁ፣ ግን ምንም አይነት ንብረት ቢነካ እኛ ጥላችን ከእናንተ ጋር ነን ያሉት። በቃ በዚህ እንዲህ ያሉ እኛ እነሱን ሽፋን አደረግና ያው ያለውን ነገር ከጓደኞቼ ጋር ያለውን ነገር በስልክ እየተለዋወጥ ሂደቱን እንከታተል ነበረ። ያው እንደማይነጋ ነጋ። ከጠዋት 1 ሰዓት ተኩል ላይ የኔ ሆቴል መስታወቱና እንትኑ መሰባበር ጀመሩ። በዛ ሰዓት ደወልኩኝ። ስደውል ለልዩ ኃይሉ ምክትል እዚህ ላለው ስደውልለት በተቻለ መጠን ግን ራስህን ጠብቅ፣ እኛ ከመንግስት ምንም አይነት ትዕዛዝ የተሰጠን ነገር የለም፣ ትዕዛዝ እስከሚሰጣችሁ ድረስ ራሳችሁን ተጠንቀቁና ተቀመጡ ተብለናል።
እንደዛ በሚለኝ ሰዓት በቃ ምንም እንትን ስለሌለኝ ተስፋ ቆረጥኩኝና ወደ ቤት ገባሁና ልጆቼን ወደ ቤተክርስቲያን ይዤ መምጣት ጀመርኩ። ራሴና ልጆቼን ወደ ቤተክርስቲያን አመጣሁኝ። ከ2 ሰዓት ላይ ስደውል ሆቴል ውስጥ ሶስት የመኪና ጎማ ነው አስገብተው ማቃጠል የጀመሩት። በዛ ሰዓት በቃ እኛ ለህይወታችንም ምንም ዋስትና ስለሌለን ሮጠን ወደ ቤተክርስቲያን ገባን። ቤተክርስቲያን ገብተን መከላከል ጀመርን። እስቲል ቤተክርስቲያን ራሱ መጥተውብናል። በዛ ሰዓት ደወል ተደወለ። እዚህ እኔ ነበርኩኝ። ለዘበኛው ተኩስ፣ መሳሪያ አጋጣሚ መሳሪያ ይዞ ነበር። ራሳችን ለመከላከል በቃ መሳሪያ ተኩስ፣ ደወል ይደወላል። መሳሪያ ከተተኮሰ በኋላ ነው ትንሽ ከአቅማ ከላያችን ላይ በቃ ሊሄዱ የቻሉት እንጂ ከዛ በኋላ ሆ ብለው መጡብን። ሆ ብለው ሲመጡብን እኛ በቃ የመት ሞታችንን በሩ ይከፈት፣ ዘልቀው የሚገቡ ከሆነ በሩ ይከፈትና እኛም እንደሚሆን እንሆናለናል። ከዛ በኋላ በሩን ከፈትን፣ መከላከል ጀመርን። ከላያችን ላይ ሊሄዱልን ቻሉ።
ይሄ ቤተ ክርስቲያን ከቅዱስ ሚካኤል ይሄ ጽላት መጥቶ እዛች ቤት ውስጥ እንዲሰራ ከታገሉትና ብዙ ነገሮች ካደረጉት ሰዎች አንዱ ነኝ። ከዛም በኋላ ይሄ ትምህርት ቤትም ሲሰራ ይሄም ሲሰራ በሁሉም ነገር አለሁበት። ሁለት በዚህ ቀበሌ ውስጥ በልማት ኮሚቴነት ከምን እስከ ምን እስካሁን ድረስ እየሰራሁ ነው ያለሁት። ገጠመኙ ይህን መስሎ ትንሽም ቢያናድደኝ የድካም ዋጋና የስራን የምስክር በጥሩ ሁኔታ ይሰጣል። ንብረትን በማጥፋትና በዚህ እድሜ ውደቅና የትም ለምነህ ኑር ማለት ትንሽ ያሳዝናል። አንድ ግሮሰሪ ነበረ እንዳለ ወድሟል። ሌሎች የሚከራዩ ሱቆች አሉ። ኮምፒውተር ቤት አለ፣ ዳቦ ቤት አለ፣ ጸጉር ማስተካከያ አለ። በሙሉ ወድመዋል።
ምንም እኛ አላወቅንም። ቤት ቁጭ ብለን አንዳንድ ሰዎች ደወሉልኝ። ምንድነው ስል አይ ለማንኛውም ከቤት አትውጣ እና ቤት አልጋ ላይ ሆኜ ልጆችን እያጫወትኩ እያለ በቃ ከጀርባ ቤት ተቃጠለ። ከዛ ልጆቹ እያዩ ምንድነው ቃጠሎ እንዴ ነው ምናምን ደነጋገጡ። በቃ ስንረባበሽ ከዛ በኋላ ምንድነው ብለን ጎረቤታችን ጋር ደወልን። አንዱ ጋር ገሜ ማልፍ ረኮንጅራ ቀይ ነጋሚት ያልኩኝ ስለው ጊዜ አይ ችግር የለውም ለማንኛውም ችግር ካለጠ ወስደሃለሁ አለኝ። እየባሰ መጣ። ሲያከላክል በዚህ ሲያከላክል ከዛ እየጋለ ሲመጣ በቃ ያለው ለማንኛውም ውጣ አለኝ። ከዛ ቤት ወጣን። በቃ ምን ብዬ ልንገር እሱ ነው የምንፈልገው ምናምን። እኔ እንግዲህ የፌደራል አገልጋይ ነኝ። እኔ የትም ቦታ እዚህ የፖለቲካ እንትን የለኝ፣ ምንም ግንኙነት የለኝ። ግን እዚህ ኡራኤል ቤተክርስቲያን አገልጋይ ነኝ። የቱርፋ አገልግሎት ስብከት አስተምራለሁ። የልማት ኮሚቴም ነኝ ኡራኤል ላይ ማለት ነው። የሰንበት ደግሞ እዛም ስብከተ ወንጌል አካባቢ ውስጥ አገለግላለሁ። ከዛ ውጪ ከሰፈር ጋር እንዲህ ሆነ የሚል ምንም relation የለም። ሁሉም በፍቅር ነው። በጣም በፍቅር ሙስሊም ወገኖቻችን ጋር ጎንበስ ብለው እኛም ጎንበስ በፍቅር ነው። እንግዲህ ምን ዱብዳ ይምጣ። ከዛ በኋላ በሩ በቃ ምን ብዬ ልንገር፣ ምን ብዬ ልንገር የዘለለው በቃ መስኮት እንዲህ በጣራ እግዚአብሔር በቃ አበጅቶ ነው እንደ በቃ ዘለን ልጆቼን አንጠልጤ ባሮቅቴን ይሄ ሁሉ ልብስ አሁን ሰው የሰጠኝ ነው። ይሄን ልብስ እንዳረግኩ ነው በቃ ራቁቴን የወጣሁት። ከዛ መጣ የሮክ ቤቱ ተነደደ። ከዛ ኡራኤል ነው የመጣው። እዚህ መጣው ገባው። እንግዲህ ዛሬ 16 ቀናችን ነው። ፍራሽ ሰጠ የለም ከመንግስት አካል የሆነ ነገር ነው ያለ ቀይ መስቀል መጡ፣ ችግር data መዝግበው ይሄዳሉ። የሆነ ቀበሌዎችን ብቻ መጡ፣ ችግር የለም አቋቁም ቤታችሁ ትመለሳላችሁ አሉን። መጥቶም እንደገና የምንመለስበትን case እኮ ያናገረን የለም። ስለዚህ በማግስት ስንሄድ እንዳለ ወድሞ ማለት ነው። ወደ አስራ ምናምን ሺህ የገዛ ዶሮ ገና አረብ አለው የገዛው እሱም ወድሟል። አንድ ነገር የለም ቤት ውስጥ በቃ ያለውት እንዳለ ጥርግርግ አድርገው አቃጥለው እያለቀሰን አሁን እዚህ ቤተክርስቲያን ሰንበት ህዝቡ እየመገበን ነው ሲል ያለውት እንደዛ ነው።
አጥሩ እንዳለ አጥሩ ሰባብረው፣ አጥሩ ስሰበር እዛ በእናታችሁ እኔ ስለ አይነ ስውር ነኝ፣ አይነ ስውር ነኝ፣ በነፍስ ይሁናችሁ፣ እኔ አይነ ስውር ነኝ፣ አይነ ስውር ነኝ፣ መግቢያ የለኝም፣ መውጫ የለኝም፣ ተው ስለ እግዚአብሔር፣ ስለ እግዚአብሔር፣ እኔ እግዚአብሔር ሰው ከሆናችሁ በክርስቲያን አምላክ ከሆናችሁ በክርስቲያን አምላክ፣ ሙስሊም ከሆናችሁ በሙስሊማችሁ አምላክ፣ እኔ መግቢያ የለኝ መውጫ የለኝ አይነ ስውር ነኝ፣ ስለ እግዚአብሔር ስላቸው ጥራሹ ቤቱ በጋስ እያርከፈከፉ ንብረት በሞላ አቃጠሉት። ከዛ በኋላ እጅ በእጅ ጎትተው ሴትየዋ ተቃጠለች ብለው አስወጡኝ። ከብቶች ነበሩ። እነዛ ከብቶች ይዤ ኡ ኡ ኡ ስለው ምደርስ ሰው የለኝ ምን የለኝ። በቃ በቃ ራቆቴ እንዲህ እየተንቀጠቀጥኩ ስለ ነፍስ እያልኩ ስለ አይነ ስውር፣ ስለ አይነ ስውር እያልኩ የሁላ ጎረምሳ አራገፈኝ። በቃ አንድ ከቤት እንጨትም እንጨት የእንጨት አይነት የላትም። ይኸው ቤቱ አይታችሁ ከሆነ አንድ ነገር የሁላ ቤት በሞላ ሁለት ቤቶች እንዳለ በቃ ወጣሁ። ከብቶቹ ነበሩኝ። እነዚህ ከብቶቹ ሊወስዱብኝ ስሉ ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር እያልኩ በዚህ እንትን ብዬ ከዛ ወጥተው ቁጭ አደረኩኝ።
ንብረት እንቶ ሞራልህ ነው። እኛ ልጆቻችን ምን እንበላቸው? በጣራ ሾልከን አውጥተን ራቁታችንን ወጥተን አይደለም። ሌላው እዚህ ያለው እንትን ቤተ ክርስቲያን ራሱ ያሉት አሉ አይደለ? ከኛ የተመረጡ እነሱ አይዟችሁ እንኳን አላሉ። ሌላ ጋር መሄድ አያስፈልግም። ችግሩ ምንድነው? የሃይማኖት ነው። ይሄ ምንም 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 ማንም ምንም የሚደራደረው ነገር አይደለም። የሃይማኖት ነው። በቃ ኦርቶዶክስ ሃይማኖት ምዕመናኑን ካወደሙ እዚህ ላይ መጥቶ የሚሰቀለው ይሰቀላል። ሌላ ምንም ስትራቴጂ ይሄ ማንም ምን ይመስላል ምናምን ሁሉም ያውቃል። አዎ እዚህ ጋር መፍራት የለብንም። የምንናገረውን ተንፍሰን ሞተናል እኮ፣ አንዱ ሞት ጨርሰነዋል። መታረዱ ነው የቀረው። እኔ አሁን ባላመልጥ እሱም ራሱ ባያመልጥ ሊያርዱን ነበር። እኔ ጎረቤቴ ተይዟል ታንቆ አምጣ ተብሎ፣ እሱን ነው የምንፈልገው። እሱን ካገኘን እኛ እቃ አንፈልግም ድረስ ነው ያሉት። ምን ማለት ነው? አንድ ሀገር እንደዚህ ሆነ፣ ባለቤት የለውም፣ የጸጥታ ዘርፍ የለውም፣ ፖሊስ የለውም። የኔ አጋጣሚ ይገርማችኋል። ማታ 1 ሰዓት ነው ይህ ድርጊት። ሰክረው ጨርሰው ጠግበው ዘርፈው የኔን የመጨረሻ ልብሴን ምን እንደሚያደርጉ አድርገው ነው ይዘው የሄዱ። ጥሩ ጎረቤቶችም አሉ ታግለዋል፣ ሌቦችም አሉ የተረፈውን ይዘው ሄደዋል። አሁን ሄዳችሁ ማየት ትችላላችሁ። የከብት በረት ነው የሚመስለው። ግድግዳውም እንትን ሲላቸው ግድግዳውም በመዶማ ምናምን መጥተው የተለሰነውን አፍርሰውታል። በር ተሰባብሯል። ዶክመንታችን ዜሮ በልቷል። ማን በዛ ሰዓት ሰው የለም፣ እዚህ መንግስት የለም።
የመስጊዱ ኃላፊዎች አንተ ለዚህ ለእርሻው ብቃት ስላለህ አንተን እንፈልግሃለን ብለው ኮሚቴው ፈቃደኛ ከሆናችሁ ብዬ እዛ መካከል ተገኝቼ ለ5 ዓመት አርሻለሁ። ከዛ ከኔ ጋራ በተካፈሉት እህል ወይም አዝመራ መብራትም ውሃም አስገብተው እስካሁን ድረስ ይመርቁኛል። ቤተሰባዊ ትስስራችን እንዲህ ነው። በዚህ በአርሲ ስኖር ከማንም ጋር ጠብ፣ ከማንም ጋር ጭቅጭቅ የለኝም። ከማስታረቅ በስተቀር። ማስታረቅ እወዳለሁ። በክፍሌ ያሉትን ካህናቶች ወንድሞቼን ዲያቆናትን ተቆጥቼ ከማስታረቅ በስተቀር ሊቀ ካህናት ወልደ ሰንበት መላኩ ከስሼ አስቀጥቼ ከቦታ ወደ ቦታ ያዛወርኩት ካህን የለም በእኔ ስራ ወቅት ተቆጥቼ ከማስታረቅ በስተቀር። ይሄ አንዱ አብዛኛውን በዚህ በምኖርበት ማህበረሰብ እታወቃለሁ። ሁሉንም አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ወላይታ፣ ሲዳማ፣ ጉራጌ፣ ትግሬ ሳልል በእርቅ ቁጭ ብዬ ነው ለብዙ ጊዜ እንግዲህ ይሄን ያህል አመት ለ42 አመት ኖሬያለሁ። 43ኛ ያን ያዝኩት አባቶችንም በማክበር ነው። ሌላ ምንም እንትን የለኝም።
በዚህ ማንም ይመሰክራል ብዬ ነው የምገምተው። ምን ራስን እንትን ማለት ሳይሆን ይህ በእንዲህ እንዳለ እንግዲህ ለ42 ዓመት እንደ አቅሜ ያከማቸዋት ንብረቴ ስትቃጠል ስትጠፋ መቼም ከባድ ነው የሚሆነው። እንዲህ ያልታሰበ ስለሆነ አላሰብነውም። ሳናስበው ሳንዘጋጅ እንዲህ አይነት ነገር ነው የመጣው። ይቺ የለበስኳት የምታዋት እንዲሁ ነው። ሌላ መቀየሪያም የለኝም። ልብሴም ሁሉም ይሄው ነው። ወደ አዲስ አበባ ልሄድ ሻንጣ ይዤ ስመጣ ስነሳ ነው ችግር አለ ተባልኩ። እዛው እንደቆምን ከበቡን መጡ። እስከ ዛሬ እለፉ፣ በር ዝጉ፣ የሚሸጥ የሚለውጥ ካለ እያሉ ነው የሚያልፉት። እስካሁን በነበረው እንቅስቃሴያቸው የዘንድሮው ለየት አለና በዚህ መልኩ ሲመጡ ሁላችንም ፈዘን አንድም ዕቃ ሳንይዝ ከቤታችን ወጣን ቀረን። ያው ቅድም እንደነገርኳችሁ ለ42 ዓመት እንደ አቅሜ ያፈራኋት የልጆችም document የተመረቁበት የኔም የተለያዩ መረጃዎች በዛው እንዳለ ነው ከስለው የቀሩት። ጣራው ሲቀር በሙሉ በሩ መስኮቱ እንዳልሆነ ነው የሆነው። ይሄ በጣም ያሳዝነኛል። እንዲሁ በወቅቱ እቅዱ ሌላ እንደነበረ ነው አሁንም የምንሰማው። ትልቅ እርምጃ በእኛ ላይ እንደሚወሰድ በጽሁፍ ነው የመጡት። የማያውቁ የአካባቢዎቻችን ሳይሆኑ ሌሎች እኛን የማያውቁ ጽሁፍ ይዘው ነው የመጡ የተባለው። እንግዲህ ያም ሆነ ይህ እግዚአብሔር እኛን አትርፎናል። እንደ አጠቃላይ እንደ ሻሸመኔ ወይም እንደ ኢትዮጵያ ስናገር ለኔ ያሳፍረኛል። እስካሁንም የሌለ ወደፊትም አይኖርም ብዬ ነው የምገምተው። ከሌሊቱ 7 ሰዓት ወይም 6 ሰዓት ተጀምሮ ይሄ ነገር ሁሉ ሲከናወን ማንም የሻሸመኔ ሰው ሳይሰማ እንዲህ አይነት በረዶ ሲወርድ ይሄንን ነገር እግዚአብሔር ያርቅ ከማለት የምንለው ነገር የለም።
ሁለት ግድያዎች በዚህ ከተማ ተስተናግደዋል። በተለይ እዚህ 01 አካባቢ የሞቱት ወንድም አቶ ወንደሰን የሚባሉ በአሰቃቂ ሁኔታ በ21ኛው መቶ ክፍለ ዘመን እንደዚህ አይነት ነገር ይደረጋል ተብሎ በማይታሰብበት የሰው ልጅ በሰብአዊነቱ ብቻ በሰብአዊነቱ የጭካኔ በተመላበት መንገድ እዚህ ጋር ልገልጸው በማልፈልገው መንገድ በአሰቃቂ ሁኔታ ተገድለዋል።
እንደዛ እየጎተቱ ባለቤቴን አንቀው እየጎተቱ ከነ መጽሐፉ ጸሎት እያደረገ ያለውን ጎትተው ወስደው በአሳቃቂ ገለውት ደብድበው በባንዲራ አንተ የሚኒልክ ምንድነው የሚኒልክ ሰው ብለው ፍጥኝ በባንዲራ አስረው አንገቱን በገመድ እግሩን በገመድ እየጎተቱ አሸዋ ላሸዋ ያገር ያለ እያልኩ እዛ የገባሁበት እንዳትናገር እያሉኝ እነሱም እየጮሁ እኔ ምንም ባለቤቴን ማዳን አልቻልኩም። ክርስቶስ አቤት እያልኩ እያለቀስኩኝ አቤት ፈጣሪ ድረስልኝ እያልኩኝ በአሳቃቂ ሁኔታ ባለቤቴን ገደሉ። ከገደሉ በኋላ አረዱት፣ በቢላዋ አርደውት አስከሬን ማን ወንድ ነው መጥቶ የሚያነሳ እያሉ እስከ ስንት ሰዓት ሙሉ ልጄ በየቦታው እየተንከራተተ ሁለት ልጆች ነበሩኝ። እነሱንም ሊገሏቸው ነፍሳቸውን ሰው አተረፈ። ከዚያ በስንት መከራ ፖሊስ በስጌዱ እየለመኑ እያለቀሱ አዛዡ ማን እንደሆነ አላቅም ፈቅዶ ፖሊሶች መጥተው አብረን አንስተን እዛ ኖክ ወስደን እዛ አስገባን። ከዚያ እዛው እየየ እያልኩኝ ልጄ ጋር አብሬ አድሬ ከዛ አስከሬን በምን አርጌ በምን ማን በምን ሸም ሳጥንም ማን ተሸክሞ ያምጣ? ልጆቼ ተሸክመው አምጥተው ከዚያ አስከሬን እዚህ ማን ያምጣው? ያው የተቀበረውም እዚህ ነው። እና እንደዚህ አድርገው በአሳቃቂ ሁኔታ ቤትም አፈራርሰውብኛል። ድርጅቴን መጀመሪያ አቃጥለው የምተዳደርበት፣ እኔ ልበ በሽተኛ ነኝ፣ ስኳር ግፊት አለብኝ። ምንም መተዳደሪያ የምለብሰውም የለም። ያውና ቤቱ ክፍት ሜዳ ላይ ለቅሶ፣ የባለቤቴን ለቅሶና ሀዘን እዚች ቁጭ ብዬ እኔንም ይግደሉኝ ብዬ ከነ ልጆቼ ቁጭ ብያለሁኝ።
አባቴ ገበሬ ነው፣ ወንድሜም ገበሬ ነው። ያው እኛ በአባታችን ስር ነው ያለነው። ያው እኛ በመጀመሪያ መነሻው ሆ ተባለ፣ ከተማ ውስጥ የሆነ ነገር አየን። ቤተክርስቲያን ደውል ተደወለ። ቤተክርስቲያን ስንመጣ ቤቱን ትተን የመጣ ነው። ይሄ ይመጣል ብለን አላሰብንም ነበር። እኛ ወዲህ መምጣታችንን ሳየው አባታችን ገደሉት። ቤታችን ተቃጠለ። ታቃጠሉ በኋላ ወንድሜ ወይና አባቴ እያለ ስሩ አለቀሰ። ከዛ ካለቀሰ በኋላ እዛው ወንድሜንም አናቱን በቆንጨራ ነው እንትን ያሉት የመቱት። ሁለቱንም እዛ ደፏቸው። ተደፏቸው በኋላ ወደ 3 ሰዓት የሞቱ ወደ 9 ሰዓት ነው አስከሬን የተነሳው።
መምህር ፍቃደ ናሁ ይባላል። በክርስትና ስሙ ፍቃደ ስላሴ ይባላል። ክርስትናን ከጥንት ጀምሮ የተቀበለው ማዕረግ ነው። የኔ አባት በክርስትናው ነው የሞተው ማለት እችላለሁ። ቤተ ክርስቲያን ትሰራለህ፣ ወጣቶችን ታደራጃለህ፣ የክርስትና ባንዲራ እንዲወደስ ታረጋለህ፣ ወጣቶችን ታደራጃለህ በሚል ከዚህ በፊት በእምነቱ ላይ ብዙ ጊዜ ዛቻና መፈክር ያደርጉበት ነበር። ያም አልፎ ብዙ ዘመን አለፈ፣ ብዙ ወራት አለፈ፣ ይሄ ተከሰተ። ይሄ ደግሞ በአገሩ በህብረተሰቡ የሚወደድ የተከበረ ነው። ይሄን ደግሞ ህብረተሰቡ መናገር የሚችለው ነው። መምህር ነው። የስነ ዜጋ መምህር ናቸው። 30 ዓመት ያገለገለ መምህር ነው። የእድሜ እኩያዬ ማለት ነው። እና ይሄንን ነገር በቤተ ክርስቲያን ዙሪያ የተለያየ እንቅስቃሴዎች አሉ። ውጪ ላይ ማስፈራሪያ፣ ዛቻ ምናምን አለ። እኔ ለማህተቤ እሞታለሁ፣ እናንተም ልጆች እንዳትፈሩ፣ በማህተባችሁ የመጣን ሰው እንዳትፈሩ ሁሌም ይላል። ሁላችንንም ይሄን ብሎ ነው የሚናገረው ብሎ ለዚህ ነው በቃ ይሄ ነው ማለት እችላለሁ። እኔ ከዚህ የተረፈ ህብረተሰቡ መናገር ይችላል። እኔ ምንም የምናገረው ነገር ስላሌለኝ።
አጠቃላይ በወረዳዎቻችን ወደ 19 ሰዎች ሞት አስተናግደዋል። ወደ ዶዶላ ወደ አዳባ ስንሄድ አዳባ 6 ሰዎች በብሔር ኦሮሞ የኦሮሞ ተወላጅ የሆኑ ነገር ግን በክርስትናቸው ብቻ አሰቃቂ በሆነ አገዳደል ዓይን ማውጣት፣ ጆሮ መቁረጥ፣ አፍንጫ መቁረጥ፣ እንደ ከብት አጋድሞ ማረድ፣ እንደዚህ አይነት ይሄ በየትኛውም ሃይማኖት ውስጥ የሌለ ስርዓት፣ በየትኛውም ማህበረሰብ ውስጥ የሌለ ባህል የኬት የመጣ እንደሆነ እኔ በጣም ኢትዮጵያዊነትን በጣም እንድታፍርበት የሚያደርግ ሁኔታዎች ነው ግድያው የተፈጸመው። እዚህም አርሲ ነገሌ ከተገደለ በኋላ ዘቅዝቆ መስቀል እና የመሳሰሉት በየወረዳዎቹ አሳሳም እንደዚሁ እንግዲህ 19 ሞት ነው የኛ ሀገረ ስብከት ያስተናገደው እና በዚህ ሁኔታ ነው እንግዲህ ውድመትና የህይወት መጥፋት የተከናወነው እና ይሄ ደግሞ ማህበረሰባችን ውስጥ ወይም ህዝበ ክርስቲያን ውስጥ ከፍተኛ ስጋት ፈጥሯል። ምክንያቱም መንግስት ባለበት ሀገር ሰዎች ባልፈጠሩት በማያውቁት ምንም የነሱ አጀንዳ ባልሆነ ነገር ሰው እኖራለሁ ብሎ እንዴት ይሞታል? ማንኛውም ሰው እንዴት ይሞታል? ሰው መሞት የለበትም። ስለዚህ ገዳዮች ምንድን ነው አጀንዳቸው? አጀንዳቸው ከባለ አጀንዳ ጋር ማተኮር ሲገባ ጥሮ ግሮ ለፍቶ የሚኖር በሃይማኖቱ እንዴት ይገደላል? እና በጣም አሳዛኝ ሁኔታዎች ናቸው የተከናወኑት። የሀብት ውድመቶች እልቆ መሳፍርት የላቸውም። ብዙ ድርጅት የሚያንቀሳቅሱ ብዙ ሰራተኞችን ቀጥረው በስራቸው የሚያንቀሳቅሱ ባለሀብቶች ያሉባቸው ወረዳዎች አሉ። ፋብሪካዎች ተቃጥለዋል። መኪናዎች ነደዋል። ሆቴሎች እንደዚሁ ብዙ በየአይነቱ በንግድ አይነት በየአይነቱ የወደሙ ሀብቶች አሉ። እነዚህ ሁሉ ስትመለከተው ክርስቲያን ተኮር የሆኑ ውድመቶች ናቸው የሆኑት እና ይሄ በጣም የህብረተሰቡን የክርስቲያኑን ልብ የሰበረ ሁኔታ እንደሆነ ነው የምንረዳው።
ወንድሜን ውሻ በላ፣ ወይኔ ወንድሜ ባልኩት እሷንም እንግደላት ሲባል ሁለት ሰዎች እዝጎ ብለው እግር ላይ ወድቀው እኔንም አድነውኛል። በሰዓቱ ላይ እኔንም ገድለውኝ ነበር። ስለዛ ይሄ የብሔርተኝነት ሳይሆን የሃይማኖት ጉዳይ ነው። ወንድሜን እኔ በግልጽ ያጣሁት በሃይማኖቱ ኦርቶዶክስ ክርስቲያን ስለሆነ ወንድሜ ታረደው። መንግስት ሊደግፈን ሊረዳን ጥበቃ ሊደረግልን ይችላል። አሁንም እየተወደለተልን ነው። መኖራችንን ማን ነው የሚያውቀው? ልንከበብ፣ ልንታጀብ፣ ልንጠበቅ ይገባል። ድምፄን አሁንም እንዲህ ብዬ አሰማለሁ። ስንት ብዙ እዚህ ውስጥ ያሉት እንዳለ የተጎዳ ህብረተሰብ ነው ያለው። እኔ እነሱ ነኝ፣ እነሱ የኔ ናቸው። ሁሉንም ወንድም የወንድሞቼም የአባቶቼም የሞቱት የዘመድ የወገኖቼ ነው ንብረት የተቃጠለው። መንግስት ይስማልን። መንግስት አሁንም ወደኛ ፊቱን እያዞረ አይደለም። ይሄ የመጣብን ሃይማኖታዊ ጉዳይ ነው፣ ብሔርተኝነት አይደለም። ኦርቶዶክስ ክርስቲያን ስለሆንን እየሞትን ነው። አሁንም መንግስት ይስማልን። ብዙዎች ብዙዎች አባቶች፣ እናቶች፣ ወንድም፣ ህጻናት በራብ እያለቁ ነው። ልብስ፣ ሁሉ ነገር ጠፍቷል። ምንም የለም። መንግስት ለምንድን ነው ሌላውን ብቻ? እኛንም ሊመለከተን ይገባል። ቤታችን ይሰራልን። የወጡ ከብቶች አሉ። ከብቶቻችን ይመለሱ። የሞተው ሞቷል፣ አይነሳም። ግን ደግሞ ይካሱን፣ በቤት በመስራት ይካሱን። ንብረታቸው የተቃጠለባቸው ወገኖች አሉ፣ እነሱን ይካስ። እኛ ደግሞ በእነሱ እየተጽናናን እንኖራለን። ስለዛ አሁንም ቢሆን መንግስት ሊሰማን ሊያውቀን ፊቱን ሊያዞር ይገባል። ይሄ ዝም የምንልበት የለም።
አጠቃላይ እንዳልኩ ወደ 11 ወረዳዎች ላይ ጉዳት ደርሷል። በቤተክርስቲያን ተጠልለው የሚገኙ ወደ 3312 አባወራዎች እንዳሉ መረጃዎች ያመላክታሉ። ይሄ ማለት ቤተክርስቲያን ሳይገቡ በዘመድ ቤት የተጠለሉ ደግሞ በርካታዎች አሉ። እንደ ሻሸመኔ ከተማ ማለት ነው። በዘመድ ቤት የተጠለሉ ቤተክርስቲያን ያልሄዱ አሉ። ከዛም ውጪ ደግሞ ወደ አጎራባች ከተሞች የሄዱ ከዚህ ቁጥር በላይ፣ አሁን ከገለጽኩልህ ቁጥር በላይ ምእመናን ወደ አዋሳ፣ ወደ ሌሎች ቦታዎች፣ ወደ ወላይታም የሄዱ አሉ። ህዝቡ ሞራሉ ተጎድቷል፣ ሀብቱ ወድሟል፣ ንብረቱ ተዘርፏል። በቤተክርስቲያን ተጠልሎ ያለው እና ህልውናው ተጠብቆለት አስተማማኝ ሁኔታው የደህንነቱ ነገር መንግስት ትልቅ ትኩረት ሰጥቶበት መልሶ የማቋቋም ከፍተኛው ኃላፊነት ያለው መንግስት ጋር ነው። ከፍተኛው ኃላፊነት እነዚህ በሞራል የተጎዱ፣ ሀብታቸው የተወደመባቸው፣ ንብረታቸው የተዘረፈ እነዚህን መልሶ በተቀናጀ መልኩ ግብረ ኃይል አቋቁሞ ህዝቡ በሚፈልገው መልኩ ሊደራጅና ተመልሶ የከተማዋ ገጽታ ቢገነባ መልካም ነው ብለን እናስባለን። ቤተክርስቲያናችንም እንግዲህ ከፍተኛ እንቅስቃሴ እያደረገች ነው። ብፁዕ አባታችን አዲስ አበባ ላይ ሆነው ይህንን የማስተባበርና የማቀናጀቱን ስራ እየሄዱበት ነው። እንግዲህ ይሄ አጠቃላይ ድጋፍ ይፈልጋል። ኢትዮጵያውያን የሆኑ ሁሉ በዚህ ጉዳይ ላይ መረባረብ አለባቸው። የሻሸመኔ ጥፋት፣ የምዕራብ አርሲ ጥፋት የኢትዮጵያ ጥፋት ነው። በዓለም አቀፍ ያሉ ሃይማኖት፣ ብሔር ሳይለይ ሁሉም ማለት ነው ለዚህ ጉዳይ መተባበር አለበት። ተባብሮ እነዚህ የተጎዱ ወገኖችን አቋቁሞ ወደ ቤታቸው መመለስ አለበት። ስለዚህ ለዚህ ድጋፍ የዓለም አቀፉ ማህበረሰብ፣ እዚህ ኢትዮጵያ ውስጥ ያሉ ህዝበ ክርስቲያኑም ሙስሊሙም ሁሉም አንድ ላይ ሆኖ ይህንን ቢያቋቁም የሚል መልእክት ነው ያለን።